አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ቅኝታችን በሌላ ጉዳይ መጥተዋል። ዛሬ መስከረም 26 ቀን 2014 ዓ.ም በሸገር ታይምስ የመረጃ ቅኝታችን የምንመለከተው ጉዳይ ዛሬ በኢትዮጵያ ሕዝብ ተወካዮች ምክር ቤት በሹምሽር ሁለት አይነት መልክ የያዙት ፕሮፌሰር ብርሃኑ ነጋና ዶክተር ኢንጂነር ስለሺ በቀለ ከሹምሽሩ በኋላ የሰጡትን አስተያየት የምንመለከት ይሆናል። በፓርላማ አባል ሳይቀር መከራከሪያ የነበረው የፕሮፌሰር ብርሃኑ ነጋ ሹምሽር ጉዳይ ነው። ፕሮፌሰር ብርሃኑ ነጋ ከመጀመሪያ ዲግሪ እስከ ዶክትሬት ዲግሪ ድረስ በኢኮኖሚ የትምህርት ዘርፍ የተማሩና የዘለቁ በመሆናቸው ስለምን በተማሩበት የሙያ ዘርፍ አልተመደቡም በሚል ክርክር ቀርቦ ነበረ። በዚህ ጉዳይ ላይ ፕሮፌሰር ብርሃኑ ነጋ ያልተጠበቀ ምላሽ ሰጥተዋል። ከዚህ ውጪ በርካታ ኢትዮጵያውያን የደነገጡበትና ጥያቄ እያቀረቡበት የሚገኘው የቀድሞው የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ከኃላፊነታቸው መነሳት ነው። በምክንያት ነው ወይንስ ባልታወቀ ጉዳይ ከኃላፊነት የተነሱት የሚለው የበርካቶች ጥያቄ ሆነዋል። ዶክተር ኢንጂነር ስለሺ በቀለ ከኃላፊነታቸው ከተነሱ በኋላ በተመሳሳይ ለበርካቶች ልብ የሚያሳዝን መልእክት አስተላልፈዋል። የሁለቱን እውቅ ኢትዮጵያውያን መልእክት እንደሚከተለው በመረጃ ቅኝታችን የምናካፍላችሁናል። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ። እንደተለመደው የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንድታደርጉ ጋብዘናችኋል። ሸገር ታይምስንም subscribe አድርጉ። በድጋሚ በያላችሁበት ሰናይ ጊዜ። ወደ ቀዳሚው ጉዳያችን አመራን። ፕሮፌሰር ብርሃኑ ነጋ አነጋጋሪ በሆነው የሹመታቸው ጉዳይ ምላሽ ሰጥተዋል። ምንም እንኳን እሳቸው በምጣኔ ሀብት የትምህርትና የስራ ዘርፍ እድሜ ልካቸውን የሰሩና ያገለገሉ ቢሆንም ስለምን የትምህርት ሚኒስትርነት ቦታ ተሰጣቸው የሚለው አነጋጋሪ የነበረ ቢሆንም የተሾምኩበት በትክክለኛ ቦታ ነው፣ ከዚህ ኃላፊነት ውጪ ቢሰጠኝ ኖሮ አልቀበልም ሲሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪው ፕሮፌሰር ብርሃኑ ነጋ ምላሽ ሰጥተዋል። ዛሬ በኢትዮጵያ ሕዝብ ተወካዮች ምክር ቤት በጸደቀው የሚኒስትሮች ሹመት የትምህርት ሚኒስትር ሆነው የተሾሙት ፕሮፌሰር ብርሃኑ ነጋ የተሾምኩበት በትክክለኛ ቦታ ነው፣ ከዚህ ኃላፊነት ውጪ ቢሰጠኝ ኖሮ አልቀበልም ማለታቸውን ኢትዮ ኤፍኤም ዘግበዋል። ይህንን ኃላፊነት እንደማገልገል ከወሰድነው ከዚህ መስሪያ ቤት ውጪ ሌላ ኃላፊነት ቢሰጠኝ አልወስድም ነበር ባይ ናቸው ፕሮፌሰሩ። ትምህርት በፍቅር የሚሰራ ስራ ነው። የትምህርት ሚኒስቴርም ታላቅ ተቋም ነው። የተሰጠኝም ኃላፊነት ትልቅ ሹመት ነው በማለትም ለተሰጣቸው ሹመት ምላሽ ሰጥተዋል ፕሮፌሰር ብርሃኑ ነጋ። ይህንንም ሹመት በዛሬው ዕለት እንደሌላው ሰው ነው የሰማሁት ያሉት ፕሮፌሰር ብርሃኑ እድሜ ዘመኔን በማስተማር ስራ ላይ ነው ያሳለፍኩት፣ ምናልባትም ፔዳጎጂ እንደ መስፈርት ይቆጠር እንደሆነ አላውቅም ብለዋል ፕሮፌሰር ብርሃኑ ነጋ። የኢዜማው መሪ ስለ ፔዳጎጂ ምላሽ ለመስጠት ምክንያት የሆናቸው በአዲስ መልክ ለኢትዮጵያ ሕዝብ ተወካዮች ምክር ቤት በአዲስ አበባ አንድ የምርጫ ክልል ተወዳድረው ያሸነፉትና ብልጽግናን ወክለው በእንደራሴዎች ምክር ቤት የተወከሉት አንድ ግለሰብ የማስተማር ዘዴ ወይንም ፔዳጎጂ ልምድ የሌላቸው ፕሮፌሰር ብርሃኑ ነጋ በትምህርት ሚኒስቴር መሾማቸው አግባብ አይደለም ሲሉ መቃወማቸውን ተከትሎ ነው። ፕሮፌሰር ብርሃኑ ነጋ ይቀጥላሉ። የሀገሪቱን ቀጣይ ዕጣ ፈንታ ለመወሰን ሁለት ጉዳዮች ከግንዛቤ ውስጥ መግባት እንዳለባቸው ማወቅ አለብን ባይ ናቸው። ሲቀጥሉም እነዚህ ማለት የሀገሪቱን ፖለቲካዊ ሁኔታ ማሻሻልና ትውልዱን በትምህርት ማነጽ ነው ሲሉ ነው የገለጹት። አስከትለውም ላለፉት 40 ዓመታት በችግር የተተበተበው የትምህርት ዘርፍ የሚጠበቅበትን መስራት አልቻለም ሲሉ ነው የገለጹት። ጠቅላይ ሚኒስትሩ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የአማራ ብሔራዊ ንቅናቄ አብን፣ እንደዚሁም የኦሮሞ ነጻነት ግንባር ኦነግ አመራሮችን ነው የካቢናቸው አባላት አድርገው በዛሬው ዕለት ከተቃዋሚ ፓርቲዎች አውጣተው የሾሙት። ከዚህ ባለፈ የነጻነትና እኩልነት ፓርቲ መሪው በአዲስ አበባ ምክር ቤት እንዲጠቃለሉ ጥያቄ የቀረበ ቢሆንም በፓርቲያቸው እምቢተኝነት ጥያቄው ሳይሰምር ቀርተዋል። በዚህ መሰረት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መሪ የሆኑት ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር፣ የአማራ ብሔራዊ ንቅናቄ አብን ሊቀመንበር በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትር፣ እንደዚሁም የኦሮሞ ነጻነት ግንባር ኦነግ ምክትል ሊቀመንበር ቀጀላ መርዳሳ የባህልና ስፖርት ሚኒስትር ሆነው ተሾመዋል። ቃለ መሃላን ፈጽመዋል። የመረጃ ምንጫችን ኢትዮ ኤፍኤም ነው። ወደ ሁለተኛ ጉዳያችን አመራን። በዛሬው ሹምሽር በርካታ ጥያቄ የተነሳበት ኢትዮጵያን የደነገጡበት የሚያከብሩት ሰው ከኃላፊነት መነሳት ነው። ዶክተር ኢንጂነር ስለሺ በቀለ በውሃ ምህንድስና ሊቅ የሆኑት ዶክተር ኢንጂነር ስለሺ በቀለ በውሃ ዲፕሎማሲም ኢትዮጵያን እጅግ በበርካታ ፈታኝ መድረኮች ወክለው እንደ ወርቅ ተፈትነው ወጥተው ነበረ። ነገር ግን ሳይታሰብ በዛሬው የጠቅላይ ሚኒስትር አብይ አህመድ ሹምሽር ሳይካተቱ ቀርተዋል። ይህ በምክንያት ነው፣ በሳቸው ፍላጎት ማጣት ነው ወይንም ከስልጣን ለመነሳት ጥያቄ በማቅረባቸው ነው የሚለው ጉዳይ እስካሁን እንቆቅልሹ አልተፈታም። ነገር ግን ዶክተር ኢንጂነር ስለሺ በቀለ ከዛሬው ሹምሽር በኋላ ተከታዩን ሀሳብ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ኢትዮጵያውያን በፈለጋችሁኝ ጊዜ ከጎናችሁ አለሁ ሲሉ ነው እጅግ ልብ ሰባሪውን መልእክት ያስተላለፉት።
ኢንጂነር አይሻ መሐመድ የመስኖና ቆላማ አካባቢዎች ልማት ሚኒስትር፣ እንደዚሁም ዶክተር ኢንጂነር ሀብታሙ ኢተፋ የውሃና ኢነርጂ ሚኒስትር ሆነው በመሾማቸው እንኳን ደስ አላችሁ ሲሉ መልእክታቸውን ገልጸውላቸዋል። ዶክተር ኢንጂነር ስለሺ በቀለ የኢንጂነሩ መልእክት ሲቀጥልም እስከ ዛሬ ድረስ ላለፉት 5 ዓመታት ስመራ የነበረውን የውሃ መስኖና ኢነርጂ ሚኒስትር ዛሬ በጸደቀው የአስፈጻሚ መስሪያ ቤቶች አደረጃጀት መሰረት ብቁ ሆናችሁ በመሾማችሁ በጣም ደስ ብሎኛል ብለዋል። በዚሁ መልእክታቸው የኢንጂነር ስለሺ መልእክት ሲቀጥል ሁለቱም ዘርፎች ለሀገራችን ማደግና መለወጥ ወሳኝ ተቋማት ናቸው ብለዋቸዋል። በውጤታማነት እንደምትመሩ ባለሙሉ እምነት ነኝ፣ የበኩሌ ድጋፍም ሁሌም አይለያችሁም ብለዋል። በመልእክታቸው ውድ ኢትዮጵያውያን፣ የሀገሬ ሕዝቦች፣ እናት ሀገራችን ኢትዮጵያንና ሕዝቦቿን ላለፉት 5 ዓመታት ሚኒስትር በመሆን በቅንነት፣ በታማኝነትና በምችለው ሁሉ አገልግያለሁ። ይህ ኃላፊነት ተሰጥቶኝና በዚህ ከፍተኛ የሀገራችንና ሕዝቧ አገልግሎት ውስጥ ብዙ መልካምና ውጤታማ ስራዎችን የሚኒስቴር መስሪያ ቤቱንና ተጠሪ ተቋማትን ሰራተኞች እንደዚሁም ብቃት ያላቸው ምሁራንና ኤክስፐርቶችን በማሰባሰብ ሰርተናል ሲሉ ጉዟቸውን በወፍ በረር ቃኝተውታል። የዶክተር ኢንጂነር ስለሺ በቀለ መልእክት ይቀጥላል። በርካታ አስቸጋሪ ጊዜያትን ማሳልፈናል ሲሉ የሚገልጹት ዶክተር ኢንጂነር የታላቁ ኢትዮጵያ ህዳሴ ግድብም በጥቂት ወራት ውስጥ ኃይል እንደሚያመነጭ ብስራት አብስረዋል። በዚህና በሌሎች መስኮች ያደረግኩት አስተዋጽኦ በፈታኞቹ ወቅቶችና ሰዓታት ሀገሬን ቀና አድርጓታል ብዬ አምናለሁ ሲሉ በማከል በቀጣይ ሀገሬ በምትፈልገኝ አገልግሎት የምሰራ ይሆናል ሲሉም ነው ቃል የገቡት። ለነበረኝ ትልቅ ኃላፊነትና ለተደረገልኝ ትብብር አመሰግናለሁ የሚሉት ዶክተር ኢንጂነር ስለሺ በቀለ ሀገራችን ኢትዮጵያ ፈጣሪ ይጠብቃት፣ ኢትዮጵያችን እንደ ገናና ታሪኳ ሁሉ ጸንታ ትኖራለች ሲሉ አራት ነጥብ ዘግተውበታል መልእክታቸው ላይ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የፕሮፌሰር ብርሃኑ ነጋና ዶክተር ኢንጂነር ስለሺ በቀለን ሁለት ወሳኝ መልእክቶችና ቃለ ምልልሶች ባደመጣችሁት መልኩ አሰማናችሁ። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።